Square root ውስጥ ያሉ ቁጥሮች እንዴት እንደሚባዙና እንደሚካፈሉ ማወቃችን አንዱ የሚጠቅመን simplify ለማድረግ ነው። ለምሳሌ 4 square root of 2 ተብሎ የተሰጠንን ቁጥር ይሄ ማለት አራት ጊዜ square root of 2 እንደማለት ነው። እና ይህንን ወስደን አራት ማለት አራት የ16 square root መሆኑን እናውቃለን። አራት square 16 ስለሆነ፣ ስለዚህ ይህንን ካልን በኋላ አራት በሚለው ፋንታ square root of 16 ማስቀመጥ እንችላለን ማለት ነው። እንዲህ ካደረግን ደግሞ አንዴ እዚህ ከደረስን በኋላ square root ውስጥ ያሉ ቁጥሮች እንዴት እንደሚባዙ ስላወቅን በዚህ መልክ 16 ጊዜ 2 ብዬ 32 ካልኩኝ በኋላ እሱን square root ውስጥ ማስቀመጥ እችላለሁ ማለት ነው። እና 4 square root of 2 ከሚለው ዩኒፎርም ወደሆነ ሁሉም ነገር square root ውስጥ ወደ ገባለት form መጥቻለሁ ማለት ነው። በተቃራኒው ደግሞ ሁሉም ነገር square root ውስጥ ከገባለት form ደግሞ ለምሳሌ square root of 50 ቢሆን ከሱ form ደግሞ ወደ እንደዚህ አይነቱ ግማሽ የተወሰነ ያህል ከ square root ወጣ፣ ከዛ ደግሞ square root ውስጥ ወዳለ form መመለስ ከፈለግን ይህንን square root of 50 ማለት 50 ማለት 25 ጊዜ 2 ነው ብዬ ልጽፍ እችላለሁ አይደለም? Square root of 50 ማለት 25 ጊዜ 2 ነው ውስጥ እንዳሉ። ይሄ ማለት ደግሞ እያንዳንዳቸውን ለየብቻ መጻፍ እችላለሁ አይደል? ስናባዛ እንደዛ ስላደረግ አጠገብ ለአጠገብ የተቀመጠና አንድ ላይ በአንድ square root የተቀመጠ እኩል ስለሆነ ማለት ነው። እና እዚህ ጋርም በአንድ ላይ ተቀምጠው የነበሩትን በተንኳቸው። አሁን ግን ተቃራኒ አቅጣጫ ሄድኩኝ እና ይህን ካደረግን በኋላ square root of 25ን ስለምናውቀው አምስት መሆኑ አምስት በራሱ ተባዝቶ አይደለ 25 የሚሰጥ፣ ለሱ ብዬ አጠገቡ square root of 2 አድርጌ እጽፋለሁ ማለት ነው። እና አሁን ደግሞ 50 ከሚለው square root of 50 ከሚለው form ወደ አምስት square root of 2 ወደሚለው form መጣሁኝ ማለት ነው።